በአሁኑ ወቅት የኃይል አቅርቦት በግብርናው፣ በአገልግሎት ዘርፉ እንዲሁም የእያንዳንዱ ቤት ፍላጎትና ፍጆታ በእጅጉ እየጨመረ ቢመጣም ፍላጎትና አቅርቦት ባለመጣጣሙ በብዙሃኑ ዘንድ ቅሬታዎች የተለመዱ ናቸው። ኢትዮጵያ ከውሃ የምታገኘው hydro power እምቅ ሀብት 45 ጊጋዋት ቢሆንም መጠቀም የቻለችው ግን 4.8 ጊጋዋት ብቻ ነው። ይህም ቴክኖሎጂን በስፋት ከመጠቀም አንጻር የሚታዩ ክፍተቶች ኢትዮጵያ የሚገባትን ያህል እንዳትጠቀም አድርጓታል ሲሉ ከአዲስ ዋልታ ጋር ቆይታ ያደረጉት የውሃና ኢነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ ተናግረዋል።
አማራጭ ኢነርጂ ምንጮችን በአጠቃላይ መጠቀም አለብን ነው። ምንድን ነው ያለን አማራጭ ምንጭ? ሶላር። ለምሳሌ ሶላርን በምናይበት ወቅት ወደ 5.5 kilowatt hour per meter square per day የማመንጨት አቅም አለን። ይሄ ማለት ትልቅ ነው። ከእያንዳንዱ square of meter square of land ላይ ከፍተኛ የሆነ እምቅ ሀብት ከ solar energy ማመንጨት እንችላለን ነው። ነገር ግን እስካሁን ድረስ ከዚህ ዘርፍ እየመነጨ ያለው ወደ 3.3 ሜጋዋት ብቻ ነው። ይሄ በጣም የሚያሳዝን ጉዳይ ነው። ስለዚህ ይህን ቴክኖሎጂ በስፋት ከመጠቀም አንጻር already የጀመርናቸው ስራዎች አሉ። ወደ 10 site ኦች እያንዳንዳቸው ቢያንስ ወደ 10,000 አባወራዎችን ሊያገለግል የሚችል solar mini grid ኦችን ከዚህ በፊት ያው ተግባራዊ ማድረግ ጀምረናል። በቀጣይ የምንሰራቸው ስራዎች ይኖራሉ ማለት ነው። ስለዚህ በቴክኖሎጂ የሚታገዙ ይሄኛው።
ከነፋስ የሚገኘው ኢነርጂም ቢሆን ከፍተኛ ቢሆንም በዘርፉ እዚህ ግባ የሚባል ጥቅም እንዳልታየ ሚኒስትሩ አክለው ያነሳሉ።
የንፋስ ኢነርጂን ነው። አሁን ከፍተኛ የሆነ የንፋስ ኢነርጂ ሀብት አለን በኢትዮጵያ ውስጥ፣ ከ100 እስከ 130 ጊጋዋት ነው ያለን በትንሹ። እስካሁን ድረስ ግን ከዚህ ዘርፍ የመነጨው እዚህ ግባ የሚባል ነገር አይደለም። 400 ሜጋዋት ብቻ ነው። ለዛውም አዳማ 1 2፣ አዳማ 2 እና እንዲሁም አንደኛ እንትን የሚገኘው ትግራይ ክልል ውስጥ የሚገኘው ነው። ስለዚህ ይሄ ነገር ይህን ሁሉ እምቅ ሀብታችንን በቴክኖሎጂ አግዘን መጠቀም አለብን ነው። ሌላውና ትልቁ ሀብታችን ጂኦተርማል ነው። ጂኦተርማል በትንሹ በ Rift Valley ውስጥ፣ በሀገራችን ውስጥ ከአፋር ክልል እስከ ደቡብ ክልል ውስጥ Rift Valley ውስጥ ያለ ከፍተኛ ኢነርጂ ምንጭ አለን። እዛ ጋር ታዳሽ የሆነ ኢነርጂ ምንጭ ነው። 10 ጊጋዋት አካባቢ ነው። እስካሁን ድረስ ግን 7 ሜጋዋት ብቻ ነው እየተጠቀምን ያለ ነው። እሱም ገና ጥገና ላይ ሂደት ላይ ያለ ጉዳይ ነው የሚሆነው።
ኢትዮጵያ በሚገባት ልክ ከ hydro power energy እንዳትጠቀም ካደረጓት ምክንያቶች አንዱ ለ28 ዓመታት ትከተለው የነበረው ፖሊሲ የግሉን ዘርፍ ያካተተ ባለመሆኑ እንደሆነ ይገለጻል። የዘመናዊ የኃይል ምንጭ ስብጥሩን በማስፋት፣ የማስተላለፊያ ማሰራጫ መሰረተ ልማትን በማጠናከር፣ ስርዓቱን በማዘመን የዘርፉን አገልግሎት ጥራትና አስተማማኝ ለማረጋገጥ የግሉ ዘርፍ ተሳትፎ በእጅጉ ወሳኝ መሆኑን በማመን የፖሊሲ ማሻሻያዎች መደረጋቸውን ሚኒስትሩ አክለው አንስተዋል።
ከ28 ዓመት በላይ ስንከተለው የነበረው የኤነርጂ ፖሊሲ እንደ ሀገር የግል ዘርፉን የሚጋብዝ ፖሊሲ አልነበረም። ማለት ቅድም እንዳልኩት እስካሁን ድረስ ያመነጨነው ኃይል 5.4 ጊጋዋት ብቻ ነው። ነገር ግን በትንሹ ቅድም ያልኳቸውን አንዳንድ የኤነርጂ ምንጮችን ሳይጨምር በትንሹ 150 በላይ ጊጋዋት ነው ያለን። ይሄ ግን የሆነበት ምንድነው? ያው አንድ ሀገር ይሄ ሁሉ ሀብት እያላት፣ እምቅ ሀብት እያላት ግን እያመነጨችው ያለው ኢነርጂ ይሄን ያህል ወይም እዚህ ግባ የሚባል አይደለም። ለምንድን ነው ያልሆነው ለሚባለው ነገር ቅድም ያልኩት ነገር ነው። የግል ሀብቱ ተሳትፎን የሚጋብዝ ፖሊሲ አልነበረም። አሁን ግን ፖሊሲያችን የግል ሀብቶች ገብተው በሀገራችን ውስጥ ኢንቨስት እንዲያደርጉ በምን በኃይል ማመንጨት፣ በኃይል ማሰራጨትና በኃይል ማካፈል ሂደት ውስጥ እንዲሳተፉ ፖሊሲያችን ይፈቅዳል።
ዶክተር ኢንጂነር ሱልጣን ወሊ የአማራጭ ኢነርጂዎችን መጠቀም ከሀገር አልፎ ለጎረቤት ሀገራት የኢነርጂ አማራጭ እንዲኖር ያደርጋል ያሉ ሲሆን፣ የኢነርጂ አማራጮችን በሳይንስና በቴክኖሎጂ እንዲታገዙ በማድረግ ለሌሎች ሀገራት የሚተርፍ የኃይል አቅርቦት እንዲኖር መስራት ይገባል ብለዋል።
ሌሎች አማራጭ ኢነርጂ ምንጮችን በአጠቃላይ መጠቀም አለብን ነው። ምንድን ነው ያለን አማራጭ ምንጭ? ሶላር። ለምሳሌ ሶላርን በምናይበት ወቅት ወደ 5.5 kilowatt hour per meter square per day የማመንጨት አቅም አለን። ይሄ ማለት ትልቅ ነው። ከእያንዳንዱ square of meter square of land ላይ ከፍተኛ የሆነ እምቅ ሀብት ከ solar energy ማመንጨት እንችላለን ነው። ነገር ግን እስካሁን ድረስ ከዚህ ዘርፍ እየመነጨ ያለው ወደ 3.3 ሜጋዋት ብቻ ነው። ይሄ በጣም የሚያሳዝን ጉዳይ ነው። ስለዚህ ይህን ቴክኖሎጂ በስፋት ከመጠቀም አንጻር already የጀመርናቸው ስራዎች አሉ። ወደ 10 site ኦች እያንዳንዳቸው ቢያንስ ወደ 10,000 አባወራዎችን ሊያገለግል የሚችል solar mini grid ኦችን ከዚህ በፊት ያው ተግባራዊ ማድረግ ጀምረናል። በቀጣይ የምንሰራቸው ስራዎች ይኖራሉ ማለት ነው።
የተለያዩ ተቋማት እየጎበኙት የሚገኘው የውሃና ኢነርጂ አውደ ርዕይም ሀገሪቱ በኢነርጂው ዘርፍ ያላትን እምቅ ሀብት ቀጣይ ስራዎችን የሚያስመለክት ስለመሆኑ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ተናግረዋል።
እዚህ በአጭር ጊዜ ውስጥ ምን እየሰሩ እንደሆነ፣ ኢትዮጵያን በመጠጥ ውሃ፣ በመስኖ እንዲሁም የኤነርጂ ሀብታችንን በሚያሳይና መጠቀም በምንችል መልኩ ምን ትልቅ ስራዎች እየተሰሩ እንደሆነ የተገነዘብንበት እና የተሻሉ ቴክኖሎጂዎችን በሁሉም መስክ በመጠጥ ውሃም በኤነርጂም የተሻሉ ቴክኖሎጂዎች ተፈጥረው ለአገልግሎት የዋሉ መሆናችንን አውቀናል።
የሀገሪቱን የኢነርጂ ምርት ከካርቦን ልቀት ነጻ በሆነ ታዳሽ ኢነርጂ ምንጭ ላይ እንዲመሰረት የአየር ንብረትን ለመቋቋም ተግባራዊ እየተደረገ ባለው የአረንጓዴ ልማት ዋነኛ ስትራቴጂ ሆኖ መቀመጡም ተጠቁሟል።